ቅዱስ አሐዱ አምላክ አሜን። መፍቀሬ ሰብእ ክርስቶስ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘቦቱ ይደሉ ክብር ወስብሐት። ይህ የግዕዝ ጸሎት ሶርያዊው ቅዱስ ኤፍሬም ድንግል ማርያምን ባመሰገነበት፣ ውዳሴ ማርያምን በደረሰበት ድርሳኑ የሁልጊዜ ዓርብ የምንጸልየው የእመቤታችን ውዳሴ ማርያም ሁለተኛው አንቀጽ ላይ የምናገኘው ነው። የተከበሩ የዚሁ የደብረ ብስራት ቅዱስ ገብርኤል አስተዳዳሪ መጋቤ ሐዲስ አባ ኤልያስ፣ የተከበራችሁ የጉራጌ ሀገረ ስብከት ጽሕፈት ቤት የየክፍል ኃላፊዎች፣ እንደዚሁም የመንበረ ጵጵስና ወረዳ ቤተ ክህነት ሥራ አስኪያጅ ሊቀ ሕሩያን መሰረት፣ የደብሩ ካህናትና ዲያቆናት፣ የደብሩ ምዕመናን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ መምህራነ ወንጌል፣ ዲያቆናት፣ በአጠቃላይ በዚህ ሰዓት፣ በዚህ ዕለት፣ በዚህ ቅዱስ ስፍራ ለቅዱስ አገልግሎት የተሰበሰባችሁ ኦርቶዶክሳውያን ምዕመናን በሙሉ እንደምን ከረማችሁ? እንደምን ሰነበታችሁ? አምጻኤ ዓለማት መጋቤ ፍጥረታት ልዑል እግዚአብሔር ዓለማትን ካለመኖር ወደ መኖር ያመጣ፣ አምጥቶ ፈጥሮ የሚመግብ የሁሉ ፈጣሪ፣ የሁሉ መጋቢ፣ የሁሉ አምላክ፣ ስለ ሁላችንም ሕይወቱን የሰጠ ጌታችን ኢየሱስ ክርስቶስ በዚህ ዕለት፣ በዚህ ሰዓት፣ በዚህ ጊዜ ጠብቆ ስላደረሰን ክብር ምስጋና ይግባው። እንኳን ለዚህ ለሰሙነ ሕማማት ድኅነት ለተፈጸመባት ለዛሬዋ ዕለተ ዓርብ በሰላም አደረሳችሁ፣ በሰላም አደረሰን። እንግዲህ ከሆሳዕና ዋዜማ ጀምሮ አሁን እስካለንበት ሰዓት በእያንዳንዱ ቀን በእያንዳንዱ ሰዓት የተሰራው የድኅነት ስራ ምን እንደሆነ ኦርቶዶክሳዊት ቅድስት ቤተክርስቲያናችን ከአባቶቻችን ከጌታ ተከታዮች ከሐዋርያት ባገኘችው ትምህርትና በተማረችው ትምህርት እስከ ዓለም ፍጻሜ ድረስ ይህንን የጌታን የፍቅሩን የውለታውን ሰውን ያዳነበት ጥበብን በየጊዜው የተደረገበትን ወቅት ጠብቃ ለምዕመናን ስታሳስብ፣ ስትመክር፣ ስታስተምርበት ትገኛለች። ስለዚህ ይሄ እንዲህ አይነቱ ስርዓት በተለይ በኦርቶዶክሳውያን ሁሉ አብያተ ክርስቲያናት አለ። ይልቁንም ደግሞ በእኛ ደግሞ በጣም በበዛ ሁኔታ፣ ሰዓታት በሚወስድ ሁኔታ ደግሞ እንደዚህ ሲፈጸም ስርዓተ አምልኮቱ አስበን የጌታን ሕማሙን እየሰማን የተቀበለውን መከራ እያሰብን ለእኛ ፍጹም የሰጠውን ፍቅር ተገንዝበን በእውነት እንዲሁም በሕይወት እንድናመልከውና እስከ ሕይወታችን ፍጻሜ ድረስ በክርስትናችን ጸንተን የክርስቶስ ደቀ መዛሙርት ነንና ክርስቲያኖች ነን። ሃይማኖታችን ክርስትና፣ አምላካችን ክርስቶስ ነውና ይህንን ተገንዝበን እንግዲህ በዓለም ላይ ስንኖር ተከታዮች ሆነን እስከ ሕይወት ፍጻሜ እንድንቆይ የምናስብበት ሳምንት ነው። የዚህ ሳምንት እንግዲህ ብዙ ምስጢሩ እስካሁን ሲነበብ የምንሰማቸው ቅዱሳት መጻሕፍት እየገለጡልን ነው። ከዘመነ ብሉይ ጀምሮ ስለ ክርስቶስ መውረድም መወለድም መከራ መቀበል፣ መሞት፣ መሰቀሉ፣ መሞቱ፣ መነሳቱ እስከ ሐዲስ ኪዳን ድረስ ባለ ሁኔታ ሰው ሆኖ ተገልጦ ድርጊቱ እስከተፈጸመበት ያለ ሁኔታ በቅዱሳት መጻሕፍት የተዘገቡ እውነታዎች ቅዱሳን የጻፏቸው እነዚህ ቅዱሳት መጻሕፍት እየተነበቡልን ነው። እንግዲህ ሲነበብ በእምነት መንፈስ ልንሰማ እንጂ በባህል መልክ እንዲሁ ተሰብስበን ሳይገባን እንዳንለያይ ደግሞ ልናስተውል ይገባል። ከዚህ አንጻር መጽሐፍቱ በጥንት ቋንቋዎች በተለያዩ የዓለም ቋንቋዎች ቢጻፉ ወደ እኛም ከግሪክኛው ከአረብኛው ተገልብጦ ወደ ግዕዝ አሁን ደግሞ ምዕመናን ሁሉ እንዲሰሙት ግዕዝ ብዙ ጊዜ ካህናት ብቻ ስለሚሰሙት ምዕመናን ምስጢሩን ሳያውቁ ቀርተው በመንፈሳዊ ሕይወታቸው እንዳይጎዱ እንዲማሩበት ከግዕዙ ይልቅ በአማርኛ ተተርጉሞ እዚህም እየተነበበልን እንገኛለን። ይህ ሁሉ ታዲያ ባህል አይደለም። ይህ ሁሉ እምነት ነው። እምነታችን፣ ሃይማኖታችን፣ ስርዓታችን፣ ትውፊታችን፣ ድህነታችን፣ የወደፊቱም ደግሞ ተስፋችን ዘላለማዊ የምንወርሰው መንግስት እንዴት ልንወርሰው፣ ማንን ተከትለን ማንን መስለን እንዴት ኖረን ዓለምን አሸንፈን እንደሆነ ለመረዳት ነው። እንግዲህ ቅዱሳት መጻሕፍት የሚተረጎሙልን የሚነበቡ። እንግዲህ አስተዋይ የሆነ በልቡ የቻለውን ያህል ይጽፋል። ምናልባት ሰነፍ ሰው ካለ ዝም ብሎ አዳምቆ እንዳይሄድ እንፈራለንና ቤተክርስቲያን ይህንን እንድናውቅ ነው የምታደርገው። ስለዚህ በተለይ ደግሞ የዛሬው ዕለት ያለፉት እንዳሉ ሆነው የመጨረሻው ዕለት ነው። ዕለተ ዓርብ ስቅለ ጌታ የተሰቀለበት ነው። ከዚህ በኋላ የሚነበቡት መጽሐፍ ደግሞ ወደዛ ያደርሱናል። እያንዳንዱ ሰዓት የተደረገው ከዚህ በኋላ የ6 ሰዓት ጸሎት አለ። በመካከል ወደ 9 ሰዓት የሚያደርስ ንባብና ጸሎት አለ። ተሰቀለ፣ ተሰቅሎ በመስቀል ወይቤ ተፈጸመ ኩሉ። አሁን ሁሉን ያደረገውን ሁሉ ስራ ስለጨረሰ አሁን የመጣሁበትን ዓላማ አጠናቅቄያለሁ ብሎ ነፍሱን ከስጋው ለይቶ በመስቀል ላይ ዘንበል አለ ነው። እንግዲህ በዛን ሰዓት የሆኑ ታምራት አሉ፣ ኋላ ይነበባሉ። አሁን እኔ እዚህ ከማወራቸው ኋላ ነቅታችሁ ስሟቸው ምን ምን እንደተፈጸመ። በጥቅሉ ግን ዛሬ ዓለም የዳነበት ዕለት ነው። ስለዚህም መድኃኔዓለምም ይባላል አዳኝ። ጥንተ ስቅለቱ ነው። ጥንተ ስቅለቱ ማለት እኛ በየወሩ 27 መድኃኔዓለም ብለን የምናከብረው የጥንቱ የተሰቀለበት መጋቢት 27ን እያሰብን ቤተክርስቲያን በጸሎት በማህሌት በቅዳሴ ታከብረዋለች። ረቡዕና ዓርብንም እንደዚሁ እናስባቸዋለን። ረቡዕ ክፉዎች አይሁድ የመጨረሻ ምክር አጽንተው በቃ ይሙት ብቻ የሚገኝበት ፈልጉና አሳዩን ይገደል ያሉበት ምክር የጸናበት፣ ሐሙስ ከጌቴሴማኒ የተያዘበት፣ አሁን ሲነበብ እንደሰማነው ሰምታችሁ ልብ ብላችሁ ከሆነ የሚደንቅ ታሪክ ሁሉም የሸሸበት የፈራበት ሰዓት። ዓርብ ጲላጦስ ፊት ጠዋት ቀርቦ 9 ሰዓት ላይ 6 ሰዓት ላይ ተሰቀለ። 9 ሰዓት ድረስ በመስቀል ላይ ቆየ። ከዛ በኋላ ወደ መቃብር ወረደ ነው። እንግዲህ አሁን ወደ ስድስተኛው ሰዓት ደርሰናል። ለዚህ ሁሉ ጌታ ለመሰቀሉ ለመሞቱ እንዲህ አይነት እኛን የአምልኮ ስርዓት የበቀለበት ምክንያት ምንድን ነው ስንል የመጀመሪያው የሰው ሁሉ አባት አዳም፣ የሰው ሁሉ እናት፣ የዓለም ሁሉ አባት፣ የዓለም ሁሉ እናት አዳምና ሔዋን ከፈጣሪ ትእዛዝ በመውጣታቸው የደረሰባቸው ቅጣት ያመጣው ውጤት ነው። ይህንን የማያውቅ ክርስቲያን መኖር የለበትም። ታሪኩ በተለያየ ሁኔታ በተለያየ ጊዜ በቤተ ክርስቲያን በመጽሐፍ የተጻፈ ይተረክልናል። እንግዲህ እግዚአብሔር አዳምና ሔዋንን ፈጥሮ እንደ መላእክት አክብሮ ከፈጠራቸው ፍጥረታት ሁሉ ሰውና መላእክት ይበልጣሉ። እንግዲህ ሰውንም ፈጥሮት በመጨረሻው በዓርብ ዕለት ፈጠረው፣ በዓርብ ዕለት ደግሞ ሞተለት። ፈጥሮ ትእዛዝ አዞት ነበረ። እግዚአብሔር የወደደውን ሰው ፍጥረቱ ሁሉ ግዛ ብሎታል። አዳም ሁሉ ይገዛል፣ ሁሉ ያንተ ይሁን፣ ከፈጣሪ በታች ገዢ ሁን ብሎ ሰጠው። ይህ ሁሉ አድርግ፣ ነገር ግን አንድ ትእዛዝ አዞታል። መታዘዙን አለመታዘዙ የሚታወቅባት ትእዛዝ ነው። በገነት ፈጥሮ ባስቀመጠው ቦታ በገነት እዛች በሕይወት ቦታ በመልካሚቱ ቦታ አንድ ሞትን ክፉና ደጉን የምታሳውቅ ዕፅ ነበረች እና የተከላት ይህችን ብቻ አትንካ፣ ከዚህ ውጭ ሁሉ ያለው ያንተ ነው ብሎታል። ነገር ግን ይህችን ዕፀ በለስ ብትበላ በበላህ ቀን ሞትን ትሞታለህ ብሎ አስቀድሞ ችግር ውስጥ እንዳይገባ ሞት እንዳያመጣ ነግሮታል ፈጣሪ። አዳምም ተቀብሎ ትእዛዙን እስከ 7 ዓመት ቆይቷል። በዚህ ቆይታው ጸጋ ለብሶ ክብር ተጎናጽፎ ሞት በሌለበት ሕይወት ደስታ፣ ሐዘን በሌለበት ረሃብ፣ ጥም፣ ጦርነት በአጠቃላይ አሁን በዓለም ላይ ያለው የሰው ልጅ የሚፈራረቅም ችግር የሆነ ነገር ሁሉ ያልነበረበት ነው ገነት ማለት። በሕይወት ብቻ መኖር ነው። እየታደሰ ብዙ ሺህ ዓመት እንዲኖር ነበረ እግዚአብሔር ያደረገው። አዳምም ተቀብሎ ትእዛዙን አዳምና ሔዋን ጸጋ ለብሰው ክብር ተጎናጽፈው መላእክትን መስለው ፈጣሪያቸውን እያመለኩ በበረሃ ውስጥ በደስታ የፍጥረት ሁሉ ባለቤት ሆነው ይኖሩ ነበረ። በኋላ ግን አንድ ጥንተ ጠላት የሰው ልጅ ጠላት ተነሳ። ይህ ከመላእክት ከቅዱሳን መላእክት ፈጣሪ እሆናለሁ ብሎ በመሳሳቱ የወደቀ መልአክ ነው። ሳጥናኤል ወይም ሰይጣን የምንለው ዲያብሎስ የምንለው ብዙ ስሞች አሉ። የወደቀው መልአክ መላእክት ንስሐ የላቸውምና ንስሐ ስላልገባ ወድቆ ስለቀረ አዳም ደግሞ በዚያ በገነት በክብር ሺህ ዓመት እየታደሰ እንዲኖር እግዚአብሔር ስለፈቀደለት ጸጋው ስላለበሰው ክብሩን ስላጎናጸፈው ቀናበት። ስለዚህ እንደሱ ሊጥለው ፈለገና የሚያጣላበትን መንገድ ፈለገ። መጽሐፍ ቅዱስ ኦሪት ዘፍጥረትን የምናነበው ታሪክ ይሄ ነው። መጀመሪያው ምዕራፍ ላይ የምናነበው፣ ሁለተኛው ምዕራፍ፣ ሶስተኛው ምዕራፍ ይህንን እናነባለን እና እግዚአብሔር ያዘዘው ትእዛዝ እንዳለ ስለሚያውቅ ያችን ትእዛዝ አፍርሶ ከእግዚአብሔር እንዲጣላ ፈለገና እግዚአብሔር ወደ አዳምና ሔዋን መጥቶ እንዴት ናችሁ ብሎ ሰላምታ ከሰጣቸው በኋላ ኑሯቸው መልካም እንደሆነ ሁሉ መልካም ገለጹለት። እግዚአብሔር ይህችን ብቻ ዕፀ በለስ እንዳትበሉ ብሎናል፣ ሞትን ትሞታላችሁ አለ ብለው ነገሩት። እናንተ ስላልገባችሁ ነው። ይህን ብትበሉ እንደ ፈጣሪ እንደ እርሱ አምላክ ትሆናላችሁ። ስለዚህ አምላክ እንደምትሆኑበት ስላወቀ ነው ብሎ አታለላቸው። የዛን ጊዜ ነው የተሳሳቱት። ስህተት የመጀመሪያው ከሰው የመጣ ነው። በዛን ጊዜ በሰው ልብ ምኞት ተጸነሰ። ምን አይነት ምኞት? ያቺ አትብሉ የተባሉት ዕፀ በለስ ሰይጣን ብትበሉ አምላክ ትሆናላችሁ ሲላቸው ለመብላት በሚያዩት ጊዜ አስጎመጀቻቸው። ያኔ ነው ምኞት የተጸነሰው። ምኞት ተጸነሰና ኃጢአትን ወለደ። ከዛ በኋላ ሔዋን ቀጥፋ ለአዳም በልታ በላችው። ወዲያው ሲበሉ ከጉሮሯቸው ሳይወርድ ደግሞ የእግዚአብሔር መልአክ መጥቶ ያደረጉትን ሁሉ ስላወቀ ክብራቸው ቀረ፣ ጸጋቸው ተገፈፈ። አይሞቱም ነበር፣ አሁን ሙታን ሆኑ። ገነት ተወሰደባቸው። ከገነት ውጡ ተባሉ። ወደዚህ ዓለም ወደ ምድረ ፋይድ ወደ መከራው አሁን ወዳለው ዓለም መጡ። እንግዲህ ሕገ እግዚአብሔርን መጣስ፣ ትእዛዘ እግዚአብሔርን ማፍረስ እንዲህ ሞትን ያመጣል። ከዘላለም ክብራቸው ተዋረዱ፣ ውጡ ተባሉ። የእሳት ሰይፍ የያዙ ሱራፌል አስወጧቸው፣ ዘጉባቸው። ቅድም ደግሞ ፈያታዊ ዘየማን ያችን ገነት ከአዳም ቀድሞ ሲያስከፍት እናያለን። ሰምታችሁት እንደሆነ ወጡ፣ ተባረሩ፣ ተዘጋ። ከዛ በኋላ ከ7 ዓመት በኋላ ወደ ምድረ ፋይድ መጡ። 5500 ዘመን ነው በዚህ ምድረ ፋይድ በሞት ዓለም፣ በሐዘን ዓለም፣ በመከራ ዓለም የኖሩት። ሲኖሩም እንግዲህ ኑሯቸው ጥሩ አይደለም። አሁን የሰው ሁሉ የተሸከመ ያለበት ፈተና በእነሱ አለመታዘዝ የመጣ ነው። ነገር ግን ተጸጽተው ነበርና ሱባኤን ይዘው ነበርና ፈጣሪያቸው አዘነላቸው፣ አልተዋቸውም። ከ5 ቀን ተኩል በኋላ መጥቼ ከልጅ ልጅህ ተወልጄ ከሴት ከድንግል ማርያም ተወልጄ በሜዳህ ድኬ አድጌ ሞቼ ተሰቅዬ አድንሃለሁ ብሎ ቃል ገባለት። ይህንን ነው እንግዲህ የቃል ኪዳን ነው ዛሬ የተፈጸመው። ቅድም በግዕዙ ያልነው መፍቀሬ ሰብእ ክርስቶስ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ በእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት። ሰውን የሚወደው ክርስቶስ ወደ እኛ መጣ፣ ወደ ራሱም አቀረበን። በመስቀል ላይ እጆቹ እንዲህ ዘርግቶ ኑ ብሎ በፍቅር ጠራን ዛሬ ማለት ነው። ኑ ወደ ገነት ተመለሱ፣ ኑ ወደ ቀደመው ክብራችሁ ተግቡ ብሎ አስገባን። ዘዚአነ ሞተ ነሥአ ማለት የእኛንን ሞት ወስዶ የእርሱን ሕይወት ሰጠን። የሚደንቅ ነው። እርሱ ሞተ፣ እኛ ሕይወት አገኘን። እርሱ ታርዶ ፋሲካችን ሆነ። ድንቅ ነው። ዛሬ በሰው ጠባይ እንኳን እንደው በዚሁ በእኛ በኢትዮጵያውያን ባህል እናቶች ልጆቻችሁ ምንድን ነው የምትሉት? በጣም የምትሉ ልሙትልህ ትላላችሁ አይደል? ግን በቃል ነው እንጂ በስራ ይገለጽ ይሆን? ክርስቶስ ግን ዘዚአነ ሞተ ነሥአ በእንቲአሁ ሕይወተ ወሀበነ ማለት በቃል ብቻ አይደለም። ልሙትላችሁ ብሎ ሞተ። የሞተው ሕይወታችንን ደግሞ ወደ ሕይወት መለሰ። የዓለም ሁሉ ነው ታዲያ መድኃኔ ዓለም የሚባለው ለዚህ ነው። የዓለም ሁሉ መድኃኒት። በልደቱም ቀን መላእክት ይህን ተናግረዋል። እነሆ ለእረኞች ታላቅ የምስራች እንነግራችኋለን፣ ዛሬ በዳዊት ከተማ መድኃኒት ተወልዷል። መድኃኒትነቱ ግን ለሁሉም ለዓለም ላመነበት፣ ለተከተለው፣ ለተቀበለው መድኃኒት ነው። ላላመነው ግን ሰው በራሱ ካልፈቀደ መድኃኒት አይሆንም ማለት ነው። ስለዚህ ይሄ መድኃኔ ዓለም ክርስቶስ ወደዚህ መጥቶ በሞቱ ሞታችንን አጥፍቶ 5500 ዘመን የተዘጋ 5 ቀን ተኩል ያለው በእግዚአብሔር ዘንድ በእኛ 1000 ዓመት በእግዚአብሔር ዘንድ አንዲት ቀን ናት ይላል። ስለዚህ 5 ቀን ተኩል ማለት 5500 ዘመን አዳም ከተፈጠረ በኋላ ያለው እስከ ዓመተ ምሕረት ድረስ ያለው በዓለምም ታሪክ በቤተክርስቲያንም እንደምታውቁት ዘመኑ ራሱ ዓመተ ዓለም ነው የሚባለው፣ ዓመተ ምሕረት አይባልም።
ክርስቶስ ልደት በኋላ ነው። ምክንያቱም ዓለም ምሕረት ያገኘው ከጌታ ልደት በኋላ ነው። ከዚያ በፊት ዓለም ዓመተ ዓለም ተብሎ ይቆጠራል። በሌላ አባባል ዓመተ ኩነኔ፣ ዓመተ ፍዳ። እነዚህ 500 ዓመታት የፍዳ የኩነኔ ነበር ለሰው ልጅ። ሲሞት ወዴት ነው የሚሄደው? ወደ ሲኦል፣ ወደ ገነት የምትሄድ ነፍስ አልነበረች። ቅዱሳን ቢሆኑ እንኳን እነ አብርሃም፣ እነ ዳዊት፣ ታላላቆቹ ነቢያት ሁሉ ሲሞቱ ወደ ሲኦል ነው። በሲኦል ግን በእርግጥ በኃጥአን ቦታ ቢሆኑም አይቃጠሉም። ዛሬ ነው እንጂ ከዛ የወጡት እነዚህ ሁሉ ማለት ነው። 5500 ዘመን ግን የስቃይ ነበር ለሰው ልጅ፣ የመከራ የፍዳ ዘመን ነው። ሲሞትም ወደ ጨለማ፣ ሲኦል ማለት ጥልቅ ጉድጓድ፣ ለሕይወት የማይመች ነፍስ የምትቀመጥበት ቦታ ነው። ስጋ ወደ መቃብር ይሄዳል፣ ነፍስ መቃብር ትወርዳለች፣ ሲኦል ትወርዳለች። በዚያ ውስጥ ጨለማ ነው። አጋንንት ርኩሳን መናፍስት ነው የሚያሰቃያት ማለት ነው። በእርግጥ ቅዱሳኑ በእግዚአብሔር ጥበብ ተጠብቀው እዚያ ውስጥ ይኖሩ ነበር። ኃጥአን ግን በእንዲህ አይነት ፍዳ ይኖሩ ነበር። ይህ ሁሉ የሰው ልጅ መከራ ያሳዘነው እግዚአብሔር እንግዲህ በገባው ቃል መሰረት ሰው ሆነ፣ ተወለደ። 30 ዘመን ድረስ በ30 ዓመቱ ተገለጠ። 3 ዓመት ከ3 ወር ዓለምን አስተማረ። በአጠቃላይ ሰው ሆኖ የመጣበት በሥጋ የተወለደበት ምክንያት በሁለት ምክንያት ነው። አንደኛው አርአያ ሊሆነን ለሰው ልጆች ሁሉ፣ ሁለተኛው ደግሞ ቤዛ ሊሆነን። አርአያ ማለት ምሳሌ ነው። ሰው ከገነት ከተባረረ በኋላ ኑሮው ጎስቋላ፣ ኃጢአተኛ፣ ደካማ፣ ሐዘንተኛ፣ በሽተኛ፣ ሟች ነበረ። ጥሩ የሚሰራ ሰው ጠፍቶ መኑ ያርእየነ ሠናይቶ እንደ ቅዱስ ዳዊት በዝም ማን ነው መልካም ነገር እንደው አብነት ሆኖ የሚያሳየን ብለው እስኪዘምሩ ጠፍተው ግን አይደለም፣ ማዳን አልቻሉም። ሙሉ ሆነው መገኘትም አልቻሉም። እነሱም ሰዎች ናቸው፣ ኃጢአት ስላለባቸው። ይህንን የሰውን ምልአት እንደነበረው እንደቀደመው አዳም ለመመለስ ከስህተት በፊት እንደነበረው አምላክ ሰው ሆነ። ሰው አሁን ግራ ይገባዋል። አንዳንዱ ክርስቲያን የማይሆንበት ምክንያት እንዴት አምላክ ይወለዳል፣ እንዴት ሰው ይሆናል ይላሉ እንደ ሙስሊሞች፣ እንደ አይሁዳውያንም እንደዚሁ። እኛ ክርስቲያኖች ግን ክርስቶስ ሰው የሆነበት ድንቅ ምስጢር አባቶቻችን አስቀምጠውታል። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበብ ይበልጣል ይላሉ ሊቃውንተ ቤተ ክርስቲያን። ዓለምን ሲፈጥረው አሁን የምናየው ግዙፍ ዓለም የምናየው የማይታየውም ዓለም በቃል ነው የፈጠረው። ይሁን ብርሃን ይሁን ሲል ብርሃን ሆነ። ሰማይና ምድር ይሁን ሲል ሆነ። ሰውን ከአፈር ወስዶ አበጀው። ይህ የሚደንቅ ጥበብ ነው። ምንም ነገር እኮ ይሄ የተፈጠርንበት ምንም ነገር ሳይኖር ከማይኖር ነገር የሚኖር ነገር መፍጠሩ ድንቅ ነው። ይረቃል። ይሄ ነው ምስጋና ማለት። ክርስትና ማለት እንዲህ እያደነቁ ቅኔ መቀኘት ነው፣ ማመስገን ነው። ቅዳሴው፣ ውዳሴው፣ ማህሌቱ የዚህ ውጤት ነው። ሲመራመሩ አባቶቻችን እግዚአብሔርን ወደ ማመስገን ነው የሚከታቸው። ከዚያ በኋላ አመስግነው የማይጨርሱት እንደ ቅዱስ ያሬድ፣ እንደ ቅዱስ ኤፍሬም፣ እንደ አባ ሕርያቆስ ከዚህ የተነሳ ነው። ታዲያ ሁሉም ሰው ይሄን ቢሆን መልካም ነው፣ እግዚአብሔር ይወዳል። ታዲያ እግዚአብሔር ዓለምን በቃሉ ሲፈጥር ድንቅ ነው ስንል የሌለን ነገር እንዲኖር ሲያደርግ ዓለምን ደግሞ ያዳነበት ጥበብ በጣም ከዛ ይረቃል። እንዴት? አምላክ የሰውን ሥጋ በመልበስ የሰውን ባህሪ በመውረስ አምላክነቱ እንዳለ ሆኖ በተዋህዶ ከሰው ሥጋ በጠባብ ደረት በአጭር ቁመት ተወለደ። በ9 ወር ከ5 ቀን በድንግል ማኅፀን አድሮ ከተወለደም በኋላ እንደ ሕፃናት ነው ያደገው። ኃጢአት ብቻ የሌለበት ሰው የሰራው ሁሉ አድርጓል። ከዚያ ደግሞ ያዳነበት ምስጢሩ የመጨረሻ በዚህ ዓለም ንጉሥም ይሁን ኃያላኑ ሁሉ ጦር ሰራዊት አስታጥቀው ነው የማይፈልጉትን በጦር የሚዋጉት። እግዚአብሔር ሰራዊተ መላእክት እያሉት ቅድም ስንሰማው እንደነበረው ፍጥረቱ ሁሉ የእሱ የእጅ ስራ ሲሆን ፍጥረቱን ለማዳን ግን የተጠቀመው በመሰቀል ነው። በመወለዱ ይደንቃል ሰው መሆኑ። በመጨረሻ ደግሞ የማዳን ስራው ሲያጠናቅቅ ተሰቀለና በእንጨት ላይ እንደ ማንኛውም ኃጢአተኛ በመስቀል ላይ ከምናያቸው ሁለት ወንበዴዎች ጋር ፈያታዊ ዘየማንና ዘጸጋም ማለት በግራና በቀኝ የተሰቀሉት እርሶ ሲሰቀል በስራቸው ነው። በወንብድና ስራቸው በስራቸው የተሰቀሉ ናቸው። መጨረሻ በዘመነ ፋርስ በግሪኮች በሮማውያን ከፍተኛ ወንጀል የሰራ ሰው በአደባባይ ለሕዝብ መቀጣጫ እንዲሆን አደባባይ ላይ ይሰቀል ነበር። ሕዝብ ያን አይቶ እንዲህ አይነት ወንጀል እንዳይፈጽም እንግዲህ ጌታ እነዚህ በስራቸው ሲሰቀሉ እሱ ደግሞ እነሱ መካከል ምንም ኃጢአት የሌለበት ምንም በደል የሌለበት ለሰው ፍቅር ሰው የሆነ አምላክ ፍጡር ፈጣሪውን ነው የሰቀለው። ይህን ነው ልናስተውል የሚገባው። ፍጡር ፈጣሪ ምድራዊ ሸክላ ሰማያዊውን የማይዳስሰው አይምሯችን ሕሊናችን የማይደርስበትን ይህን ዓለም ሁሉ በሚያስደንቅ ጥበብ የፈጠረውን መጥቶ ላድናችሁ ቢል ዓለም አላወቀውም። የበራለትን ብርሃን እፍ ብሎ አጠፋው። ብርሃን ወደ ዓለም መጣ ይላል ራሱ ዮሐንስ። ነገር ግን ብርሃን ያለው ኢየሱስ ክርስቶስ ነው። ሰዎች ስራቸው ጨለማ ስለነበረ ብርሃንን አላወቁትም። ብርሃኑን አጠፉ፣ አጥፍተው ሰቀሉት። እንግዲህ ይህ ነው የሚደንቅ እግዚአብሔር ፍቅር፣ የበደሉትን በደሉ ብሎ እንደኛ ያልተቀየመ፣ ያልተቆጣ፣ ያልተበቀለ ይልቁንም ደግሞ ጠላቶቻችሁን ውደዱ ብሎ በቃል ያስተማረው አምላክ በሕይወቱ ደግሞ መጨረሻ ላይ ሲሰቅሉት እንደ በግ ወደሚታረድበት ሲነዱት እየተነዳ ያሸከሙትን መስቀል 17 ክንድ ተሸክሞ እርጥብ እንጨት ተሸክሞ 13 ቦታ ወድቋል። ያ ሁሉ እንግዲህ ያደረሱበትን ሰዎች ለምን ታደርጉኛላችሁ? ምን በደልኳችሁ እንኳን አለ። ምክንያቱም አምላክ ነው። ይሄንን አድርጎ ነው ይሄን ዓለም ለማዳን በፈቃዱ የመጣ። ይሄ ነው እንግዲህ በፈቃዱ የሞተ፣ በፈቃዱ የታመመ፣ በፈቃዱ እና በስልጣኑ የተነሳ እሱ ነው። እኛ የሆነ ነገር ስንሆን ወይ ኃጢአታችን ወይ በደላችን ወይ ችግራችን ወይ አቅም ማጣታችን ነው። እግዚአብሔር ግን ኃያል ነው። ለዚህም ነው አሁን ደግሞ በትንሣኤው ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ይላል። ኃያሉ እግዚአብሔር ደካማ መስሎ ዛሬ ላይ የተያዘው ሲገፋ የምናየው አምላክ መጨረሻው ስራ ከጨረሰ በኋላ ግን ኃይሉን አሳይቶ መቃብሩን ፍቱት፣ ድንጋዩን አንሱት፣ መግነዙን ፍቱት ሳይል ሰው የወይን ጠጅ ጠጥቶት አፈፍ ብሎ እንቅልፍ ሲተው እንደሚነሳ ሆኖ ነው የተነሳው በስልጣን በኃይል። እንግዲህ እኛ የምናመልከው ጌታ ይሄ ነው። የምናመልከው አምላክ ይሄ ነው። የምንገዛለት አምላክ ይሄ ነው። በሞቱ ያዳነን፣ ሕይወትን የሰጠን፣ ከሲኦል አውጥቶ ወደ ገነት የመለሰ፣ ከምጽአት በኋላ ደግሞ ከገነት እንደየስራችን ወደ መንግሥተ ሰማይ፣ ክፉ ከሆን ደግሞ ከሲኦል ወደ ገሃነም የሚፈርድብን ነው። ስለዚህ እኛ የመንግሥተ ሰማይ ልጆች እንድንሆን ዛሬ ላይ ለመንግሥተ ሰማይ የሚያበቃ መልካም ስራ፣ ቀና እምነት በምድር ላይ ሳለን ሊኖረን ይገባል። ይህ ሁሉ እንግዲህ ከማን እንማር እንዳንል እንደ ብሉይ ኪዳን ዘመን ሰዎች በሐዲስ ኪዳን ተሰቅሎ የሞተው ደሙን ያፈሰሰው ክርስቶስ በወንጌል የሕይወት ታሪኩ ሁሉ ተጽፏል። ከልደቱ እስከ ሞቱ፣ ከዚያም እስከ ትንሣኤው፣ እስከ ዕርገቱ፣ እስከ ዳግም ምጽአቱ ምን እንደሚያደርግልን ተጽፏል። ስለዚህ ይገባል። በልጅነታችንም በጎልማሳነትም በወጣትነትም በስተሽምግልና ሁልጊዜ ልናመልከው ልንገዛው፣ ያ ከሆነ ክርስትናችን ጠብቆ ይሄ የሚያልፈውን ዓለም አይደለም የሞተልን ዘላለማዊ ሕይወት ሊያወርሰን ስለሆነ ወደ ዘላለማዊ መንግስቱ ያወርሰናል። ታዲያ የሰው ልጅ ይሄ ገብቶታል ወይ? የሰው ልጅ ዓለም መድኃኔዓለም ተብሎ የዓለም መድኃኒት ሞቶ መድኃኒት ሲሰጥ ገብቶ መድኃኒቱን እየተጠቀመው ነው ወይ? እንግዲህ ከተጠቀመው ዓለም ክርስቲያኑ ነው የእግዚአብሔር ልጅ የሚባል። ሌላው ደግሞ ያላመነበት ገና እንዳይሁድ ነው፣ ከሰቃዮቹ ከገዳዮቹ ውስጥ ነው። ነገር ግን እኛ አሁን ክርስቲያኖችን ተብለን በክርስትና ሕይወት የማንኖር ትክክለኛውን ክርስትና ሃይማኖት ማንኖርበት ከሆነ ያው ነው ተጠምቀን ከአይሁድ ከሌሎች የምንቆጠር ነው። ያ እንዳይሆን ነው እንግዲህ ይሄ ሁሉ ግብረ ሕማማት፣ ሰሞነ ሕማማት ከሰኞ እስከ ዓርብ ድረስ እየተነበበ ያለው መጽሐፍ የምንሰማበት ምስጢር ይሄ ነው። በሞቱ ሞታችንን ወስዶ ሕይወት የመለሰልን ያጸደቀን ገነትን የመለሰልን መንግስቱን ያዘጋጀልን። ስለዚያ እኛ ይህንን ሃይማኖት መጠበቅ የመሰረተልንን ክርስትናችንን አውቀን ተጠቅመንበት ክርስቶስ አምላካችንን ተከትለን ክርስቶስን መስለን መንግሥተ ሰማያት እንገባ። አሁን ከክርስቲያኖች የሚጠበቀው ክርስቶስን መምሰል ነው። አርአያነት ያልነው ቅድም ለዚህ ነው። ሰው በልጅነቱ ምን አይነት ጠባይ ሕይወት፣ በወጣትነቱ እስከ ሞቱ ድረስ ምን አይነት ጠባይ ሊኖረው እንደሚገባ ኖሮ አስተምሮናል። ያንን ነው መምሰል ያለብን። ያ ደግሞ የት እናገኘዋለን ስንል ሁሌ የምንማረው ወንጌል የክርስቶስን ሕይወት ነው የሚነግረን። እናንተም ክርስቶስን ምሰሉ ነው የሚለን። ስለዚህ በምድር ላይ ኑሯችን ክርስትናችን ክርስቶስን ለመምሰል ነው። አሁን አንዳንዱ ክርስቶስን መምሰል ቀርቶት እምነቱን እየቀየረ እየተወ ዓለሙን እየመሰለ ስጋዊ የሆነ መንፈሳዊነቱን ጥሎ የሁሉ የሃይማኖት ትምህርት ጉድለት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ይላል፣ ወንድሞች ሆይ ይላል፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ክርስቲያን በዋለ ባደረ በኖረ ቁጥር ዓለምን እያወቃት ሲሄድ ዓለሚቱን እንዲመስል አይደለም፣ ክርስቶስ አምላኩን እንዲመስል። እውነተኛ ክርስቶስ ፍቅር ነው። እውነተኛ ክርስቲያን ፍቅር ነው። እውነተኛ ክርስቲያን ትሁት ነው። እውነተኛ ክርስቲያን ደግ ነው። እውነተኛ ክርስቲያን ክፋት፣ ቅናት፣ ተንኮል፣ ምቀኝነት የለበትም። ምክንያቱም የክርስቶስ ጠባያት አይደሉም እነዚህ። ይህን ሊያስተምረን መጥቶ እነዚህን ከእሱ ላላየናቸው። እስከ ሞት ድረስ ሰው የወደደ ፍቅር ነው። ክርስቲያኖችን እንግዲህ በፍቅር የምንኖር ከሆነ በፍቅር ኑሩ ብሎናል። እናንተ እንደውም ደቀ መዛሙርት የመሆናችሁ ዓለም የሚያውቀው በፍቅር ስትኖሩ ነው። አሁን ያለው ክርስትና ስንቱ ይኖሩበት ይሆን? በጣም አስቸጋሪ ነው። ሰው ሁሉ ዓለሙን ተመሳስሎታል፣ ተቀላቅሎታል። ብዙ ሰው ክርስቲያንነቱ የሚታወቀው ነጠላ ለብሶ ቤተክርስቲያን ሲመጣ፣ ሲከናነብ፣ ሲያንቃፋ፣ አስቀድሶ ሲሄድ ነው። ወደዛ ስንወጣ ከዓለሙ ጋር በብዙ ነገር አንለይም። በአኗኗራችን፣ በአነጋገራችን፣ በአሰራራችን። ይሄ ነው እንግዲህ ምስክር አለመሆን ማለት ነው። ስለዚህ ክርስቲያኖች ከዓለም የተለየን የዓለም ያልሆንን የክርስቶስ የሆንን ስለሆነ ይህን ምስጢር እንድንረዳ ነው። አሁንም ልብ ብላችሁ ተከታተሉ። እያንዳንዱ ካህናት የሚሉትን ነገር አብራችሁ ልባችሁ ሕሊናችሁ አብሮ እንዲያጠነጥን ያስፈልጋል። እንደው ዝም ብሎ እዚህ መገኘታችሁ እንዳያስደስታችሁ፣ ምን ተማርኩ፣ ምን አወቅኩ፣ ክርስትናዬን እንዴት እኖርበታለሁ ማለት ያስፈልጋል። እንዲህ ቢሆን ኖሮ ክርስትና ዓለምን ማሸነፍ ይችላል። አሁን ዓለም እያሸነፈው ያለው የቤተ ክርስቲያንም ሰው ሆኖ ሁሉም ሲሸነፍ የሚታየው ይህ ስላልገባ ስለማንኖርበት ለመኖር እንድንጥር ነው እና በየዓመቱ የሚመጣ ባህል አይደለም፣ ሃይማኖት ነው። ይሄ በተለይ በእኛ በኦርቶዶክሳውያን ቅዱስ ጳውሎስ እንዳለው በመልእክቱ ሮሜ 5 ላይ ሞቱን በሚመስል ሞት ከእርሱ ጋር ከሞትን፣ ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንነሳለን። አሁን የኦርቶዶክስ ቤተ ክርስቲያን ትንሣኤ መጣና እንደው ዘሎ በግና ዶሮ ገዝቶ መደሰት አይደለም። ሳያዝኑ ደስታ፣ ሳይጾሙ ፋሲካ ይላሉ አባቶች አይደል? እንደ ያልጾመው ሁሉ ገበያው ላይ የሚያጣብብ ሁሉ ክርስቲያን አይደለም። በተለይ በዚህ ሳምንት ውስጥ ስራውን አቁሞ ባለፉት ሰሞናት ወራት እንደው ምን ፈጣሪን በድያለሁ የሚለው ነገር ካለ ሁሉ አስታውሶ ጽፎ ይሆናል በልቡ ይዞ መጥቶ ለንስሐ አባቱ ነግሮ ቀኖና ተቀብሎ ቅዱስ ሥጋውን ክቡር ደሙን የሚቀበልበት ፋሲካችን ክርስቶስ ማለት ስንቀበለው ነው። አሁን በብዙ ጊዜ ልምድ አልሆነ። 55ቱ ቀን ጾሞ የማይቆርብ ሰው አለ። 16 ቀን ፍልሰታን ጾሞ የማይቆርብ አለ። ሌሎቹንም አጽዋማት። ይህ እኮ ኦርቶዶክስነት አይደለም። ትላንት እኔ እዣ ወረዳ አትርፎ ጊዮርጊስ ነበር። በትላንትናው ዕለት ያስቀደሰው ሕዝብ ከዚህ ይበልጣል። አንድም ሰው ሳይቀሩ ነው የቆረበው። እውነተኛ ክርስትና ማለት ይሄ ነው። አሁን ይቺ ወልቂጤ ከተማ ታላቅ ከተማ ናት ትባላለች። ያ እንግዲህ ከገጠሩ ክፍል የሚመደብ ነው። ምን ያህል ክርስትናውን ቢማሩት ነው? ምን ያህል አባቶች ቢያስተምሯቸው፣ ምን ያህል አመራራቸው ጠንካራ ቢሆን፣ ምዕመናን ምን ያህል በሕይወታቸው ቆራጥ ቢሆኑ ነው። ባለፈውም እዛ ወረዳ ደረሬ ገብርኤል የሚባል እንደዚሁ 19 የሚደንቅ ያስቀደሰው ሁሉ ነው። የአሁኑ የክርስትና ውድድር እንዲህ ነው መሆን ያለበት። በነጠላ ብቻ አይደለም። ይሄ ፌስቡክ እያዩ እንዲያ ነው እንዲህ ነው የዓለማውያን ወሬ ነው። እሱ ነው ሰው እንዳይጸልይ ያደረገው። ሌሊት ተነስቶ እሱን ይጎረጉራል፣ ቀን ተነስቶ እሱን ይጎረጉራል። የዓለም ጥፋት ነው የሚያነበው። እሱ ደግሞ ቤንዚን ይጨምራል፣ ዓለም ትቀጣጠላለች። እውነተኛ ክርስቲያን ነገር ለማወቅ ትንሽ ነገር ማወቅ ነው እንደ ዜና። ከዛ ውጪ ያን ሁሉ ጊዜ የሚያጠፋበትን መጸለይ ነው ያለበት። አሁን ጸሎት ስለተቋረጠ ነው ድክመት የመጣው፣ ዓለም የተበላሸችው፣ ስጋዊነት የሰለጠነው፣ ሰው ከእግዚአብሔር ራቀ። እንዲህ ስንታይ ደስ ይላል። ግን መጽሐፉ ምን ይላል? ቅዱስ ጳውሎስ የአምልኮት መልክ አላቸው ኃይሉን ግን ክደዋል ይላል። ደስ ይላል ዛሬ ቀንና ነገ ከነገ ወዲያ ሲያልፍ ደግሞ እንግዲህ ከዳግም ትንሣኤው ጀምሮ ከዛም በኋላ ይሄው የጾመ ሰውነት እንዳይበላሽ ነው፣ እንዲጠበቅ፣ እንዲቆርብ፣ እንዲቀደስ ነው ትምህርቱ የሚያስተምረን። እንግዲህ ብዙ ምስጢር ገና የተቀመጠ አለ። እኔ ቅድም መጋቤ ሐዲስ አባ ኤልያስ እንደነገሯችሁ ባለችኝ ሰዓት የቻልኩትን ያህል ወደ ሌሎቹ ለማዳረስ እሄዳለሁ። ስለዚህ የመጣችሁበትን አውቃችሁ ኋላም ንስሐ ሲባል ለነገሩ የሳምንቱ ነው፣ የዓመቱ ሁሉ በየጊዜው የምትገቡት ነው። ያልገባም ካለ ይግባል። ነገር ግን እንደ ውጪ ሹክ ብላችኋት ብትሄዱ አንድ ደቂቃ የማትሞላ ሕይወታችሁ ሁሉ ትናገራለች ማለት አይደለም። አንዳንዱ ሰው በቃ ይሄ እግዚአብሔርን መዋሸት ነው እና ንስሐችሁን ተናዛችሁ ቀኖና ተቀብላችሁ ነገ ገብረ ሰላም ለምትችሉ ቤተክርስቲያን መጥታችሁ የምስራችሁን ሰምታችሁ እሁድ ያው ነገ ማታ ትንሣኤ ከብለ በየቦታው ይዘመራል። ብቻ ሁላችሁ ቁረቡ ነው አባታዊ መልእክታችን ይሄ ነው። እግዚአብሔር ይባርካችሁ። ለቅዱስ ሥጋው ለክቡር ደሙ ያልበቃችሁትን ያብቃችሁ፣ የበቃችሁትን ያጽናችሁ። ከዓለም ለየን። የአምላካችን በረከት ረድኤት ሕማሙ ሞቱ ለሁላችን ሕይወት ይሁነን። ይቆየን። እግዚአብሔር ይባርካችሁ።